አስላንና ዴቪን የሁሊያን ግፊት ተቋቁመው ትዳራቸውን ለማስቀጠል ሁለቱም እየታገሉ ነበረ። ነገር ግን ዴቪን በሁሊያ ወጥመድ ስር እየገባች ነው። ዴቪን ዛሬ ከሁሊያ ጋር ማታ አካባቢ እየጨቃጨቀች ነበረ። ዴቪን ከሁሊያ ጋር እየተጣላች እያለ ሁሊያ በመሃል ከዚህ ቀደም የዴቪን እናት ነሼ የነገረቻትን ነገር በመሃል አስታወሰች። ፍቅር ያለው ቤተሰብ ስታይ ይነስርሻል ምናምን ነገር ስትላት በዚህ ሰዓት ላይ ዴቪን በጣም ተናዳ ነበረ። እሷን ተናግራ አሁንም ማስከፋን ነው የምትፈልገው፣ ደግሞ የቤተሰብ ነው እንዴ የቤታቸው አባወራ በጊዜ እንዲሄድ በጊዜ እንዲሰደድ የተገደደበት ብላን ነበረ። ይህ ሁሉ ነገር ሲካሄድ ቆሞ እየሰማ የነበረው አስላን ነው። አስላን ተናዷል ያስታውቃል። ከዛ በኋላ ሁሊያ በቃ እራት እንብላ ነይ ብላት ወደ ዋናው ሳሎን እየመጡ እነ ጂያን ሁሉም ተሰብስበው ነበረ። ድንገት አያቱ እኔ ምላ አስላን ዩሱፍ አይመጣም እንዴ ብላ እየጠየቀችው ነበረ። ከዛ አስላን ዝምታው ቀጠለ። እየመጣ ነው አይደል ብላ ስጠይቀው አያቴ ዩሱፍ ልጅሽ እየመጣ አይደለም፣ እየመጣ አይደለም። ሀዘን አምስት ደረጃዎች አሉት። እኛውን ያለብንን ሀዘን እየተቀበልን አይደለም፣ እየተቃወምን ያለ ነው እያለ ሲናገር ዴቪን ገርሟት ታየዋለች። ከዛ ዴቪን ቆይ አንዴ ቆይ አንዴ አስላን ብላ ጣልቃ ስገባ ነበረ። ከዛ እሱ ይኸውልሽ ዴቪን እኛ ቤተሰቦችሽ ነን እሺ፣ ይሄ የሕክምና ተቋም አይደለም። የስነ ልቦና ምክርሽ ለዛ ለደንበኞችሽ ይሆናል፣ ለእኛ ግን አይሆንም። ስለዚህ ቅድም ለተናገርሽው ነገር kitchen ውስጥ ተራ በተራ እያንዳንዱን ይቅርታ ትጠይቂያለሽ እያላን ነበረም። እንዲህ ብሎ አጋፈጣት፣ አፋጠጣት። ዴቪን ምነው አስላን ተቀየረብኝ ብላ አፍጣ ትመለከተዋለች። በአንድ በኩል እነ ሌላም ፈርተዋል። አስላን እንዴት በአንዴ ነገሩ እንደዚህ ቀየረው ብለው ደንግጠው እየተመለከቱ ነበረ። በድንገት ነበር ሰር የቤታቸው አያት የታለ ልጄ እያለች በጠበጠችው። ልጄ አይመጣም እያለች ጠረጴዛ ላይ ያለውን ሳህን ብትንትኑን እየወጣችው ሁሉም ነገር በአንዴ ተበጠበጠ። አስላን ከአያቱ ጀርባ ሆኖ አያቴ አያቴ ተረጋጊ ተረጋጊ እያለ እሷን ለማረጋጋት ጥረት እያደረገ ነበረ። እማዬ አይዞሽ አይዞሽ ትላታለች። በአንድ በኩል ሁሊያ መሀል እየገባች ጣልቃ ለመግባት እየሞከረች እነሱ እንደዛ ሲንጫጩ እሷን ለማረጋጋት ሲዋከቡ ዴቪን ወንበሯ ላይ ተቀምጣ ፍዝዝ ብላ ነበረ የምታያቸው። ዶክተሩ ተጠራ። ከዛም በኋላ አሁን ከአያታቸው ጋር ነበረ። ከተወሰነ ደቂቃ በኋላ ወጣ። እነ ሌላ እነ ጄላንና እነ አስላን በርጋ ሆነው እየጠባበቁ ነበረ። ዶክተር ምን አዲስ ነገር አለ ትሏለች ሌላ። ያው አሁን ተረጋግታለች፣ ትንሽ ትረፍ፣ ከተወሰነ ቀናት በኋላ ውጤቱን የምናይ ይሆናል ብሎ ነገራት። ሌላ አመሰግናለሁ እያለችው ከባሏ ጋር ዶክተሩን በር ድረስ እየሸኘችው አስላንም ቢሆን የአያቱን ሁኔታና ጤንነት ካረጋገጠ በኋላ በቀጥታ ወደ ክፍሉ እየመጣ ነበረ። በእርግጠኝነት የሆነ ነገር እንደሚፈጠር ሁሊያ እርግጠኛ ሆናለች። አሁን አስላን በቀጥታ ወደ አንድ ቢሮ መጣ። ከመጣ በኋላ ካዝናውን እየከፈተ ነበረ። እየከፈተ አባቱ ያስቀመጠለትን ደብዳቤ ጫፉን ብቻ ነበር ያቃጠለው፣ ሌላው ትርፍ አለ። ግን አሁንም ቢሆን ከፍቶ ማንበብ አልፈለገም። እንዴት ተጨንቆ እንደነበረና ሊያቃጥለው በጣም በጣም ብዙ ተነሳስቶ በመጨረሻም እሳት ለኩሶ ጫፉ እየነደደ እያለ በድንገት ሲያጠፋው ያስታውሳል። አሁን ካዝና ውስጥ እየከተተው ነበረ። ዝም ብሎ ካዝናውን ፍጥጥ ብሎ እያየ ድንገት እናቱ መጣች። ልጄ እያለችው ነበረ። ቀና አለ። ምን ደህና አይደለህም እንዴ? ደህና አትመስልም ፊት አለችው። እማዬ ደህና ነኝ ደህና ነኝ እያለ ነበረ። ይኸውልህ ማለት ዴቪን ላይ ትንሽ ተጽዕኖ አታርግባት። አዎ ቅድም የተናገረችው ነገር ትክክል አይደለም ይገባኛል፣ ግን አሁን ጊዜው አይደለም። እሺ እንደዚህ የምንነጋገርበት ተዋት በቃ ከባድ ምሽት እንደሆነ አውቃለሁ አለችው። ሲጀመር እማዬ አንቺ እኮ ነሽ ዴቪን የምታሳብጃት። ዴቪን እዚህ ደረጃ የደረሰችው በራሷ ምክንያት እንደሆነ አድርገሽ ነው እንዲህ የምታስቢው? በአንቺ ምክንያት እኮ ነው እያላን ነበረም። እናቱን ተቆጥቷት ይሄዳል። ወደ መኝታ ክፍሉ እየመጣ ዴቪን ቀደመችው። ዴቪን ልብሷን ሻንጣ ውስጥ እየከተተች ነበረ ልትሄድ። ድንገት አስላን መጣ። ዴቪን ወዴት ነው እያላ ነበረ። ወዴት የሚሄድ ይመስላል? ይሄ ነገር በጣም ነው ያስጠላኝ ትላለች ሻንጣን እያስተካከለች። ዴቪን እንዴ ጥያቄ እየጠየኩሽ እኮ ነው፣ የት ነው የምትሄጂው እያልኩኝ እኮ ነው፣ መልሽልኝ። በትንንሽ ጭቅጭቅ ምክንያት ሁልጊዜ እየተነሳሽ ሻንጣሽን ይዘሽ ከቤት ልትውጪ ነው እንዴ? ምን ማለት ነው እያላ ነበረ። አዎ አስላን እወጣለሁ። ይሄ ትንሽ ጭቅጭቅ ነው እንዴ? ስታስበው ትንሽ ጭቅጭቅ ይመስላል። ምን አይነት ሁኔታ ውስጥ እንደከተትከኝ ታውቃለህ አስላን? ምን አይነት ነገር ውስጥ እንደከተትከኝ ታስታውሳለህ? ምንድን ነው ያጋፈጥከኝ አለችው። ዝም ብሎ እያያን ነበረ። በጣም ይቅርታ ታውቃለህ፣ እኔ እናትህ እንደዚህ አይነት ነገር መናገር አልነበረብኝም፣ ግን አንተ እንዴ ግን አንተ የማይባል ነገር ነው ያልከው አለችው። እኮ በትንንሽዬ ጭቅጭቅ ምክንያት እንደዚህ ሻንጣሽን ይዘሽ ከቤት ልትወጪ ነው ወይ ዴቪን? ምን ማለት ነው እያለ ነበረ። ይሄ ትንሽዬ ጭቅጭቅ አይደለም፣ ስማ መሄድ አለብኝ ብላ ሻንጧን እየጎተች ነበረ። ይኸውልሽ አሁን በዛ በር ከወጣሽ ተመልሰሽ አትገቢያትም፣ የኔና ያንቺ ነገርም ቀጥ ብሎ በዛ በኩል ይወጣል እያላን ነበረ። አዎ አስላን፣ አዎ አስላን፣ በቃ ያብቃ የኔና ያንተ ነገር ቢበቃን ይሻላል። እሺ ምናልባትም ለመፋታት በጣም ያረፈድን ይመስለኛል፣ መፋታት አለብን ብላ ወጣች። አስላን ደነገጠ። ዴቪን ሀሳቧን አልቀየረችም። ቶሎ ብላ መኪና ውስጥ ገባች። እየሄደች ነበረ። አስላን ቀለበቱን አንዴ ሲያወልቅ አንዴ ሲያጠልቅ በጭንቀት ሲያስብ፣ ዴቪን በአንድ በኩል እየራቀች በመጣች ቁጥር እያለቀሰች ነበረ። እሱ ቀለበቱን አወለቀ። በአንድ በኩል ሁሊያ ዛሬ የሚገርም ግጭት እንደተፈጠረ ገብቷታል። በጣም ነው ደስ ያላት። ዴቪንና አስላን እንደተለያዩ ቀርተዋል። እንደዚሁ እንደተዘጋጉ 2 ሳምንታት 15 ቀናቶች ተቆጥረዋል። ዴቪን ብቻዋን እንዳትሆን በእነዚህ 15 ቀናቶች ውስጥ ጓደኞቿ እቤት መጥተው ነበረ። አሁን ደግሞ በቃ ወደ ቤት እንሂድ ብለው እየሄዱ ነበረ። እየሸኘቻቸው ነው። በርጋ ሆነው እየመከሯን ነበረ። ዴቪን ያው እንግዲህ አስላን ከደወለልሽ እያላት አንዱ ጓደኛዋ ይሄ ከዚህ ጋር ምን የሚያገናኘው ነገር አለ? አስላን እርሷ በቃ ችግር የለም እያለች ነበረ። ችግር ከተፈጠረ ደውይልን ብለዋት ሄዱ። ከዛ በኋላ ብቻዋን ልትቀመጥ ነው። እህቷን ከእንቅልፍ እየቀሰቀሰቻት ነው። ያሙር በአንድ በኩል ተደብቃለች። ተደብቃ ስልኳን እየተመለከተች ነበረ። የምታስታውሰው ያ የሚፈልጋትን ሰው ነበረ። ከእኔ አታመልጭኝም እያለ ሲዝትባት፣ ከዛም በኋላ ዴቪን የት ነሽ እያለች ጠራቻትና ተያይዘው ሊወጡ ጃኬታቸውን እያደረጉ ነበረ። እኔ ምልሽ ጂላንን አወራሻት እንዴ? ከሮማንያ አልተመለሱም እንዴ ትላታለች። ምክንያቱም አስላንም ቢሆን ወደ ሮማንያ ሄደዋል። እግረ መንገዷን አስላን መጣ አልመጣ ብላ ልጠይቃት እንደሆነ ያሙር ገብቷታል። አይ አይ ራስሽ ብትደውይለትስ ትላታለች። እስኪ ያሙር ሌላ ነገር አትቀባጥሪ፣ ጥያቄ እኮ ነው የጠየቅኩሽ፣ ለምን አትመልሽልኝ? እርግጠኛ መሆን ስላለብኝ ነው እያለቻት አብረው እየወጡ ነበረ። ጄላን በአንድ በኩል አሁንም ቢሆን ከአቲላ ጋር እያወራች ነው። ከአቲላ ጋር እየተነጋገረች በአንድ በኩል እሱ ዛሬ የሚገርም surprise አለኝ ላንቺ፣ አድራሻ እልክልሻለሁ፣ የሆነ ቦታ ጠብቅሻለሁ እያላን ነበረ። ጄላን ምግብ ላይ ተቀምጣ እንዲህ በግራ እጇ ደግሞ chat እያረገች ያየቻት ሁሊያ ከማን ጋር ነው ስትላት ከማንም ጋር እያለች ትመልሳለች። ጄላን ድርቅ ብላ በድንገት አስላን እየመጣ ነው። አስላን መጣ ሲባል ተነሱ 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 ወንድማችሁን ተቀበሉ፣ ይኸውላችሁ አያቴ እንዲህ ናት ካለ ደህና ናት ነው የምትሉት እሺ ብላ ትናገራለች። እማዬ ምንድን ነው የምትዩ እንዴ? አያታችንን ለቀናት ያህል እኮ ከክፍሏ እኮ አልወጣችም፣ እንዴት ነው ደህና ናት የምንለው በማለት ተናገረች። ልጁ ጭንቀት ውስጥ ነው ያለው፣ ተው በቃ በሱ ጣልቃ አትግቡ እያለች ነበር። አስላን መጣ። ስጦታ ይዞ ነበር የመጣው ለእህቶቹ። ከዛም በኋላ አያቴ እንዴት ናት ብሎ ጠየቀ። ደህና ናት ደህና ናት ይሉታል። ከዛም በኋላ እናቱን እናወራ አላት። በቀጥታ ወደ ቢሮ ገቡ። ወደ ቢሮ ከገቡ በኋላ አንተ ልጅ እቺ ዴቪን የምትባል ጭንቅላትን እጥብን ያደረገች ብዙ ነገርን እየቀየረች ነው፣ አይገባም እንዲ አስላን አለችው። እማዬ ሁሉን ነገር ለምነው ከእሷ ጋር የምታገናኘው? በቃ ይሄ ቢዝነስ ከዚህ በኋላ መቀጠል የለበትም በእኛ ስር ለተወሰነ ጊዜ ደግሞ መሸጥ አለበት አላት። አይደለም አይደለም፣ በጣም ጠበቃ ማናገር አለብህ እንዴ ምን ሆነሃል? ቆይ አንተ እያለችው ነው። ሮማንያ የሚገኝ ትልቅ የማቋመሪያ ድርጅት አላቸው። እሱን ሊሸጠው ነው። በብዙ ገንዘብ ሊሸጠው አቅደዋል። ከዛም በኋላ እሷ ቤተሰባችን ታፈራርሰዋለህ፣ ሁሉም እንዲፈነጭብን ነው የምታደርገው። በአሁን ሰዓት ላይ ሁሉም ነው የሚፈራን። አንተ ቆይ አባትህ ለብዙ ዓመታቶች የገነባውን ጥሪት ሀብት አንተ በ5 ዓመት አንከባለ አንከባለ መቃብር ውስጥ ልከተው ነው እንዴ አለችው። ደነገጠ። እማዬ አውቃለሁ አንቺ ለቤተሰብ ግድ አይሰጥሽም። አንቺ ግድ የሚሰጥሽ ላለሽ ስልጣንና ገንዘብ ነው። ችግር የለም ስልጣንሽንም ሀብትሽን ገንዘብሽን ማንም አይነካም፣ ምንም አታስቢ እያላን ነበር። እሷ ግን አሁንም ቢሆን አባቱን እያስታወሰ እንዲጸጽተው ልታረግ ሞከረች። በጭራሽ እየሰማት አይደለም። ተውተው አስላን ተው አስብበት፣ እነዛ ሰዎች አደገኛ እንደሆኑ ግን ታውቃለህ ታውቃለህ ግን እያለች እየመከረችው ነው። ምክንያቱም የሚሸጥላቸው ሰዎች አደገኛ እንደሆኑ ነው የምታውቀው። ቅርብ ጊዜ ከሰራት ጋር ስብሰባ አለኝ፣ እገናኛለሁ፣ ሁሉን ነገር ታየዋለሽ እያላን ነው ትቷት ወጣ። ነገር ግን ሁሊያ አላመነችበትም። ድንገት ኢብራሂም መገናኘት አለብን ብሎ text እየላከላን ነበረ። በሌላ በኩል ያሙር ከእህቷ ጋር እየሄደች ነው መኪና ውስጥ። የምታስታውሰው ከ5 ወር በፊት ኢዝሚር ውስጥ የተከናወነውን ነበረ። አሁን የሚፈልጋት ሰው ሰው ገሏል። እሷ ደግሞ ከእሱ ጋር ምሽት ልታደር ከምሽት ቤት ከቡና ቤት ወጥታ አብራው መታ ነበረ። ከዛ እሱ ደንግጧል። ስልክ ይደውላል። አላውቅም እንጂ አንገቱን ሳዞሮ ነበር ጸጥ ያለብኝ እያለ ስልክ እያወራ ጭራሽ እሷ በሞባይሏ ቪዲዮ ትቀርጸው ጀመረ። ቀረጸች ቀረጸችና ልትወጣ በሩን ለመክፈት ስትታገል አልከፈተልሽ አላት። እሱ ድምፅ ሰማ። ከዛ ድምፅ ወደ ሰማበት በርጋ መጣ። የለችም። አንዴ አንዴ የት ነው ያለሽው? ነይ ውጪ እያለ ይፈልጋል ነበረ። እሷ ተደብቃለች፣ የሆነ ነገር ውስጥ ተቀርቅራ ነበረ። አንዴ ነይ ውጪ፣ ከኔ አታመልጭም ታውቂያለሽ። አንዴ ለአንቺ ደስ የሚል surprise አለኝ፣ ሽልማት አለኝ፣ ነይ ውጪ እሰጥሻለዋ እያለ እንደ ልጅ ሊያሞኛት ብዙ ነገር እየተናገረ ነበረ። እየፈለጋን ነው፣ መብራት እያጠፋና እያበራ በመጨረሻም አገኛት። ከዛ አውጥቶ ሊደበድባን ነበር። እሷ ትጮኻለች። እኔ ምልሽ እና ዛሬ የምታመለክችበት ቦታ እንዴት ነው አሪፍ ናቸው እያለች እየጠየቀቻት ነበር። ምክንያቱም ያሙር ሙዚቀኛ መሆን ትፈልጋለች። አሁን አዲስ ስራ ልታመለክት እየሄደች ነበረ። ያሙር ተጨንቃለች። እኔ ግን ዝም ብዬ ሳስበው እየተጨነቅሽ ያለ ይመስለኛል፣ ምን ሆነሻል ብላ የጠየቀቻት ምንም እህቴ ግን ከኋላ የሚከተለን ጥቁር መኪና አየሽው? ከቅድም ጀምሮ ሲከተለን ነበር ምንድን ነው ስትል ነበረ። ከዛ ዴቪን ዝም ብላ መኪናውን አየችው። ስታየው እውነትም እየተከተላቸው ነበረ። ያው አስላን ነው የሚሆነው፣ አስላን ነው፣ ከሱ ውጭ ማን ይሆናል? በቃ አሁንም ቢሆን ይከታተለኛል፣ አሁንም ቢሆን አይተወኝም እያለች ነበር። አስላን ጭራሽ ዴቪንን ረስቷታል። አሁን ከፊኮና ከታርጉት ጋር ወደ ስራ እየሄድ ነበረ። ከዛ እነሱ አረ ወንድሜ ዴቪን እንዴቱን አትከታተላትም እንዴ ሰው ምናምን ነገር እዛ አታስቀምጥም እያለ ኢክራም ይጠይቃል። ኢክራም አታበሳጨኝ እያለ አስላን ይመልሳል። ዴቪን ድንገት መኪናውን አቆመች። ከኋላ የሚከተላትን መኪና ልትጋፈጠው ነው። በሩን ክፈተው ክፈተው ትለዋለች። ሹፌሩ መስታወቱን ዝቅ አደረገላት። ለምን የምትከታተለኝ? ሂድና ለአስላን ለአለቃ ንገረው አትከታተለኝ አልፈልግም ብላለች በለውሽ ስትለው ነበረ። የኔ እህት ምን አረኩኝ ምንድን ነው የምትይው ይላታል። ምሮ እንደማታውቅ የምትሆነው ስትለው በድንገት ሰውየው መኪና ውስጥ የሆነች ህፃን ልጅ ነገር አስቀምጦ ነበር። አባዬ ምንድን ነው ብላ ጠየቀችው። የኔ ውድ ዝም ብሎ ነው እያላን ነበረ። ከዛ ዴቪን ስታይ ደነገጠች። በጣም ይቅርታ በጣም ይቅርታ እያለች ነበረ። በጣም ደንግጣ መኪና ውስጥ ገባች። የዛ ያሞርን ምር የምታሳስችኝ? ቆይ አንቺ እስኪ ዝም ብለን በቃ እንሂድ እያለቻት ነበር። ምናልባት ያሞር ከተጨነቀች ጠየቀቻት። ያሞር ከዛ ስለ እኔ ምንም ብሰሚ ከጎኔ ሁሌ እንደምትሆኝ ቃል ግቢልኝ እያለች ቃል እያስገባቻት ነበረ። ሁለቱም እየተሳሳቁ ይሄዳሉ። ያሙርን በነፍስ የሚፈልጋት ሰው አሁን ወደ አቲላ ደወለ። Hello አቲ፣ ኧረ አንተ ደግሞ ምንድን ነው 15 ቀን ሆነ እኮ ቤቷን አድራሿን ፈልግልኝ ብዬ የዛች አንዴን ለምንድን ነው ግን ዝም ያልከኝ? ቆይ እኔ የምልህ ከሶይካን ጋር የሚያገናኘን ነገር አለ እንዴ አለው። ኧረ የለም፣ እንዴ ልትገናኝ ትችላለች? ያው እሰጥሃለሁ፣ እኔ እኮ ትንሽ ስላላገኘሁኝ እኮ ነው አለው። አይ አይደለም፣ ከጄላን ጋር ባለፈው እዛ ፓርቲ ውስጥ ሳገኛት ለዛ ነበር የጠየቅኩ አለው። ድንገት ነበር የተገናኙት፣ እንደዛ ነው የሚሆነው። እኔ እንግዲህ ማውቀው ነገር የለም። በቃ እስኪ ለማንኛውም አድራሻዋን ሳገኝ እሰጥሃለሁ አለው። ከዛ በኋላ እሱ ፈልግልኝ ፈልግልኝ፣ ይኸውልህ ላገኛት ፈልጋለሁ አንዴን ሲለው ነበረ። ያሙርን ቆይ ለምንድነው እንደዚህ የፈለግካት አለው። ያሙር ነው ስሟ አንዴ ቶ ሁለቱም ይሁን አያገባኝም እያለው ነበረ። መልሶ አቲ አንተ ቆይ ሌላ ሴት አጥተህ ነው እንዴ አለው። ኧረ ሴት ሞልቷል፣ ልክ ነህ፣ ግን እሷን ስለፈለግኳት ነው እባክህ እያለው ነበረ። የተፈጠረው ሁኔታ ያስታውሳል። ይህም ያለት ወንጀሉን ፈጽሞ እሷ ያሙር ብቻ ናት የምታውቀው። ያሙርን ደግሞ የተከተላት ሰው ደግሞ ሌላ ሰው ነበር ስለዚህ ወንጀል የሚያውቀው። አሁን እሱ እየደበደበው ነበር። በዚህ ሰዓት ላይ ደብድቦ ከአንተ ውጭ ሌላ የሚያውቅ ሰው አለ ወይ ብሎ ጠየቀው። የለም እያሉ ነበረ። የለም ሲለው እሱንም እዛው እየገደለው ነበረ። ከዛ ድንገት አባቱ ደወለለት። Hello አባዬ እያለው ነበር። ምን እያረክ ነው ያለው? ድምፅ ልክ አይደለም ሲለው ነበረ። ኧረ አባዬ ተረጋግቼ ሆቴል ውስጥ ቁጭ ብያለሁ፣ ቲቪ እያየውኝ ነው፣ ደህና ነኝ ደህና ነኝ እያለ ነበረ። አሁን ሰራት አቲላን ፈልግልኝ አድራሿን እያለ በደንብ እየተጫነውና እያስጨነቀው ነበረ። በሌላ በኩል ሁሊያና ኢብራሂም ተገናኙ። ይኸውልሽ ሁሊያ፣ አስላን ቤተሰባችንን ሊያፈራርሰው በቃ ዘመቻ ጀምሯል። እባክሽ ይሄ ልጅ አንዳንድ ጊዜ ሳያውቀው ብዙ የሚያደርገው ነገር አለ። አባቱ ለብዙ ዓመታቶች የገነባው እስከ ዛሬ ስማችንን እያስከበረው ብዙ ነገር ነበር። እሱ ግን አሁን አንድ ባንድ እየበተነው ነው። ሁሊያ ይኸውልሽ አስላን በአሁኑ ሮማንያ የሚገኘውን የማቋማሪያ ድርጅት ለኩርዛዴ ቤተሰብ ለመሸጥ ማሰቡ በጣም አደገኛ ስህተት ነው። ምክንያቱም እነሱ ከዚህ ነገር የበለጠ ከባድ ከባድ ነገር ሊይዙብን ይችላሉ አላት። ምን ለምሳሌ ስትለው ነበረ። ለምሳሌ የዴቪን እህት ታውቂያለሽ? ከዚህ በፊት ምን አይነት ህይወት እንደነበራት ምን አይነት ህይወት እንዳላት ታውቂያለሽ? ምክንያቱም የቡና ቤት ሴት ነበረች፣ ከእነሱ ቤተሰብ ጋር ደግሞ በግልጽ ብዙ ግንኙነት ነበራት እያለ ተናገረም። ከዛ እሷ ደነገጠች። ሌላው ደግሞ ባለፈው ለታ እሷ ራሷ ያሙር ከጄላን ጋር ክለብ ውስጥ ታይታ ነበረ በማለት ነገራት። አላምንህም፣ ማስረጃ ይዘና አለችው። እየነገርኩሽ እኮ ለምን ማታምኚኝ አላት። እኮ እኔ ደግሞ አላምንህማ ማስረጃ ከሌለ። የኔ ልጅ ጄላን እንደዚህ አታረግም። ያሙር ልታረግ ትችላለች፣ ልትሆን ትችላለች፣ ጄላን ግን አይደለችም በማለት ተከራከረች። ነገር ግን ኢብራሂም እያስጠነቀቃን ነበረ ብዙ ስህተት እንዳይፈጠር ከአሁኑ ሁሊያ ጣልቃ እንድገባ። በአንድ በኩል ወዲያው ነበረ አስላንና ሰራት የተገናኙት። ሁለቱም ድሮ የጠበቀ ግንኙነት ነበራቸው፣ ጓደኛሞች ናቸው። ሰራት ከዛ አስላንን ሰላም እያለው ኢክራምን አየው። ካየው በኋላ ኤኮ እንዴት ነህ ሰላም ነው እያለው ከእሱ ፊት ለፊት ተቀመጠ። ኢክራም ራቅ ብሎ ከታርጉት ጋር እየተቀመጠ ነበረ። እኔ ምልህ ትዳር እንዴት ነው ታዲያ በማለት ሰራት አስላንን ጠየቀውና እጁ ላይ ቀለበቱን ሲያጣው አአ ቀለበቴ ሄደ፣ ኧረ ኧረ ሚስትየው እንዳይደብራት፣ ሚስት ይደብራታል፣ ይከፋታል፣ ተውተው አርገው አርገው ሲለው ነበረ። አሁን ሌላ ነገር ውስጥ አትግቢ፣ ስለ ቢዝነሳችን እናወራ አለው። ከዛ እሱ እሺ ጥሩ እንዴት ናት ሁሊያ ናት ደህና ናት አይደለ ሲለው ነበር። ደህና ናት ደህና ናት፣ ለመጨረሻ ጊዜ ስታገኛት ስታያት እንደነበረችው ነው ደህና ናት እያለ አስላን ይመልሳል። በሌላ በኩል ዴቪን እንዲሁም ጂያን ተገናኝተዋል። እኔ ምለው ዴቪን ለ2 ሳምንት ያህል አልተገናኘንም ነበረ፣ ተጠፋፍተን ነበረ፣ የት ሄድሽ ብዬ ስፈልግሽ ነበረ፣ በሰላም ነው እንደዚህ ጠፋሽው እያለ ይጠይቃታል። ከዛ እሷ ጂያን ጂያን ከዚህ በኋላ መገናኘት አንችልም፣ ከዚህ በኋላ therapy ው መቀጠል አይችልም፣ እኔ እናንተ መታየት የለብንም፣ ሁሉም ነገር አብቅቷል አለችው። ማለት አልገባኝም አልገባኝም ይላታል። ከዚህ በኋላ መገናኘት አንችልም ነው የምልህ፣ ከዚህ በኋላ ምንም ነገር አይቀጥልም በእኔና በአንተ መካከል፣ እዚህ መምጣት አትችልም እያለችው ነበረ። እንዲህ እያለችው ድንገት ክፍል ውስጥ የነበረው ወረቀት እየተበታተነ ነበረ። ሲበታተን እሱም ያያል። ከዛም በኋላ ደነገጠ። ዶክተር እያለ እየጮኸ በህልሙ ነበረ፣ እየቃዠ ነበረ። በጣም እያላበው ነው። ተነሳ። ሰራት እንዲሁም አስላን መደራደር ጀመሩ። ከዛም በኋላ አስላን ያንን የማቋማሪያ ድርጅት መሸጥ እንደሚፈልግ ተናግሮ የብሩ መጠን በጥንጥዬ ወረቀት ላይ ጽፎ ሰጠው። ከዛ ሰራት አየው። ምንድን ነው የፓስፖርት ቁጥር ነው እንዴ ወይስ የመኪና ታርጋ ነው ምንድን ነው ሲለው ነበረ። ይሄ ብሩ ነው የምገዛበት ብር ያዋጣል አያዋጣም አለው። አስላን እኔ አባቴ በዚህ ደረጃ አይከፍልም፣ በዚህ ደረጃ ለዛ ማቋማሪያ ድርጅት ገንዘብ ማውጣት አንችልም፣ ምክንያቱም ቢዝነሱ ይቀጥል አይቀጥል እርግጠኛ አይደለም ሲለው ነበረ። እኮ እርግጠኛ ያልሆንከው ነገር ላይ እርግጠኛ አትሁን፣ አንተ ራስህ መግዛት ምትፈልግ ከሆነ መግዛት ትችላለህ፣ ማትችል ከሆነ ደግሞ አቅም የለኝም ነው የሚባለው። ለማንኛውም አሁን እምቢ ባልክ ቁጥር ዋጋው እየጨመረ ይሄዳል። በየቀኑ ዋጋው እየጨመረ ይሄዳል። ምክንያቱም በአንድ ጊዜ ብሰራበት ገንዘቡን ማስመለስ ትችላለህ እያሉ ነበረ። አስላን በዚህ መንገድ ተደራደረው፣ ወስን ብሎት ተሰናብቶት ይሄዳል።
በሌላ በኩል ጄላን አቲላን ተከትለው እሱ ወዳለበት ቤት ሄደች። ሁለቱም ተገናኙ። አቲላ እንደ አጋጣሚ ሆኖ የጠፋውን የጄላን ኢንስታግራም account አስመልሶላት ነበረ። በጣም ተደሰተች። የድሮ አካውንቷ ስለሆነ ደስ ብሏት እያቀፈችው ነበረ። ከዛ ተቀምጠው ማውራት ጀመሩ። እኔ ምልሽ ያቺ የዴቪን እህት ስሟ ማን ነው? ያሙር እንዴና ግን የዛ ዕለት እንዴት ተገናኛችሁ? በማለት ጠየቃት። ደህና ናት፣ ሰሞኑን አልተገናኘንም፣ ግን ስላንተ ራሱ ጥሩ ነገር አልነገረችኝም፣ ብዙም አልወደደች አለችው። ማለት ምን አለችሽ አላት። እኔ እንጃ የሆነ ሞኝ ነገር ነው ምናምን ነገር ስትለኝ ነበረ በማለት ተናገረች። ሞኝ አምላኬ፣ ሞኝ! እኔ ሞኝ ነኝ? መች ተገናኝተን ደግሞ እናቅና ነው። ለማንኛውም ታረቁ ታዲያ ወንድምሽና ዴቪን ብሎ ጠየቃት። እርግጠኛ አይደለሁም እስካሁን ድረስ ቤት ውስጥ እንግዲህ እሷም አልመጣችም፣ ይገናኙ አይገናኙ እርግጠኛ አይደለሁም በማለት የተናገረች ድንገት እናቷ text ላከችላት። ጄላን ቀጥ ብለሽ ወደ ቤት ነይ የሚል አጭር text ነበረ። ደነገጠች። አቲ በቃ ልሂድ ልሂድ ልሂድ፣ ከማየ የሆነ ቦታ መሄድ ነበረብኝ፣ ረሳሁት ረሳሁት፣ አሁን ጥሩ አይደለም፣ ሌላ ነገር ነው የሚመስለው፣ ልሂድ በቃ ቦርሴ የት አለ አለችው። ባንዴ ደነገጠች። ከዛ እሱ ጥሩ እሺ በቃ ይቅርታ፣ ሌላ ቀን እንገናኛለን፣ ለአንቺ ምርጥ ነገር ነው የሚገባሽ እያለ ቀስ ብሎ ጉንጯን ሳማት። ደስ አላት። ፊቷ ላይ ኃይለኛ ደስታ ይነበባል። በዚህ መንገድ ትታ ወጣች። አቲላ ስለ ያሙር የበለጠ እሱ ራሱ ለመጓጓና የዴቪንን የቤት አድራሻ ላኩልኝ እያለ ነው። ምክንያቱም አሁን ያሙር ከዴቪን ጋር እየኖረች እንዳለ ጄላን ነግረዋለች። በአንድ በኩል ያሙር ከኢክራም ጋር ተደዋውላ እያወራች ነበረ። ኢክራም ስለኔና ስለ አንቺ አሁን ለአስላን ልነግረው ተዘጋጅቻለሁ እያላት ትንሽ እንዳወራት አስላን ሲመጣ ቶሎ ስልኩን ዘጋው። ከዛም በኋላ ወንድሜ ልነግር የምፈልገው ነገር አለ ይለዋል። ከዛ አስላን ስራ ላይ ስለነበረ ስራውን ድንገት ጨረሰና እሺ ምለው ጥያቄ ምንድን ነው የምትለኝ ሲለው ነበረ። ወንድሜ ኧረ ዴቪን እንከታተላት ሲለው ነበር። አታናደኝ፣ ወደ ስራችን ንግባ እያለ አስላን ይመልስለታል። በአንድ በኩል ዴቪን ስራ ላይ ነች። ከአንዲት ደንበኛዋ ጋር therapy እየሰጠች ነበረ። ከዛ የምታስታውሰው ልጅቷ እዚህ ጋር ስላጋጠማት ትዳር ውስጥ ስላየችው ብዙ መከራ ስትነግራት የምታስታውሰው እሷና አስላን እንዴት እንደተገናኙ፣ መጀመሪያ በመካከላቸው የነበረው ፍቅር እንዴት እንደነበረ፣ ከዛ ነገሮች ቀስ በቀስ እየተጋጋሉና እየሞቁ እንደመጡ ስታስታውስ እንባ ይተናነቃት ጀመረ። ልጅቷ ለእሷ ብላ ዴቪን የምታለቅስላት መስሏት አታልቅሽ እያለች አልነበረ። አስላንም ቢሆን በኢንተርኔት ከአንድ ረዥም ጊዜ ከሚያውቀው ሰው ጋር እያወራ ነበረ። ይህ ሰው አባቱንም ያውቀዋል። እንዳይሸጠው ሮማንያ የሚገኘውን ድርጅታቸውን እየመከረው ነበረ። ከዛም በኋላ አስላን ከስብሰባው እየወጣ ነው። ድንገት ዴቪን ስልክ እየተደወለላት ነው። ይህም ለቀናት እናቷ ከቤት ወጥታ እንደማታውቅና መድኃኒት እንዳልወሰደች ነበረ። አስላን ቢሆን ተደውሎለታል። አስላን እዛ ቤት አካባቢ በሩ ጋር የሆነ ጠባቂ ያለ ዘበኛ ነገር ለእሱ ገንዘብ እየሰጠ አዳዲስ መረጃ ይቀበላል። መጀመሪያ ዴቪን ቀደመችው። እንደመጣች በሩን ለመክፈት ስትታገል ነበረ። በሩ እምቢ አላት። ድንገት አስላን መጣ። እንደመጣ ዞር በይ ከበሩ እያላት ነበረ። ድምፁን ስትሰማ ደነገጠች። ወዲያው ዞር አለች። ከዛ እሱ ዞር በይ ከበሩ እያላት ዞር ስትልለት በእግሩ መጥቶ በሩን ገነጠለው። ሁለቱም ገቡ። ሲገቡ ነሼ ቁጭ ብላ ቲቪ እያየች ነው። ፊት ለፊት ምግቦች አሉ። ቁጭ ብላ ምግቧን እየበላች ቲቪ እያየች ነው። በር ላዩ ላይ ዘግታ ድንገት ዴቪን ወደ ውስጥ እየገባች እማዬ ምን ሆነሽ ነው? በር ስናንኳኳ አትሰሚም እንዴ አለቻት። አስላንም ቢሆን ተመሳሳይ ጥያቄ እየጠየቀ ነው። እሷ ደግሞ ቴሌቪዥን ተከፍቶ ነበር ድምፅ አልሰማውም ትላለች። ከዛ አስላን ሁኔታውን ካረጋገጠ በኋላ እየወጣ ነው። ድንገት ዴቪን አስላን ቆይ አንዴ ቆይ አንዴ እያለችው ስትከተለው እሱ ለዘበኛው ገንዘብ እየሰጠ ሌላ ችግርም ካለ ትነግረኛለሽ እያሉ ነበረ። አስላን ቆይ አንዴ ቆይ አንዴ ላናግር እፈልጋለሁ እያለችው ነው። ዴቪን አስቆመችውና ባለፈው ለታ የእናቴ ቤት ሊሸጥ ብሎ ጣልቃ የገባው አንተ ነበር ካለችው አሁን የነበርኩኝ ይላታል። ለምን አልነገርከኝም ስትለው በወቅቱ መናገር አልነበረብኝማ እያላ ነበረ። ለምሮ ነገሮችን ከኔ የምደብቀው አለችው። መደበቅ ስላለብኝ ደስ ይበልሽ፣ ችግር የለም ከዚህ በኋላ አንቺ ባልሽኝ መሰረት ነው የሚሄደው። እንዲሁም ካልሽኝ አረገዋለሁ፣ ምንም እንዳታስብሽ፣ ችግር የለም። አሁን አብረን አንሆንም አይደለ? ከዚህ በኋላ ማንሆንማ፣ አመሰግናለሁ ብሏት መኪና ውስጥ ገባ። ደንግጣ እያየችው ነው። እንዴት ጨከነ ብላ እያሰበች ነው። አሁን ሁሊያ ጄላን ላይ የጮኸችባት ነው። እኔ እኮ ግራ የሚገባኝ ነገር እኮ እንዴት አንቺን እንዳመንኩሽ እኮ ነው። አንቺን ማመን እንዴት እንደጎዳኝ እያየሽ ነው። ልጄ ትምህርቷን ታጠናልኛለች ብዬ ወደ ጓደኛዬ ቤት ነው መሄደው ብላ ብልካት፣ እሷ ደግሞ ክለብ ነበረች እንደፈለገች ስትጨፍርና ስትዘል ድጋሚ እምነትሽን አፈረሽ ስትላን ነበረ። እማዬ ምን አርጊ ነው ቆይ የምትይኝ ታዲያ? ሲጀመር አንቺን መች ታምኚኝና እያለቻ ነበር። አሁን ቀጥ ብለሽ ወደ ክፍልሽ ሂጂ አትጨቃጨቂ ትላታለች። ከዛ ጄላን እየተነጫነጨች ወደ ክፍሏ እየሄደች ድንገት ሌላ መጣች። እማዬ ልጆቹ ምን አርግ ነው የምታያቸው ስትላን ነበረ። ከዛም በኋላ እሷ የማታውቂው ነገር አለ ሌላ ጣልቃ አትግቢ ትላታለች። ነገር ግን ሌላ እማዬ ምንድን ነው ቆይ አርጊ የምትይኝኛል? ምንም እየገባኝ እኮ አይደለም። እርግጠኛ ነኝ በቃ እች ልጅ ከዴቪን ጋር የሚያገናኛን ነገር ካለ አሁንም እሷን ለማቆራረጥ ጥረትሽ እንደቀጠለው ትላታለች። ሁሊያ ደግሞ ሌላ ተይ አትሳሳች፣ የማታውቂው ብዙ ነገር አለ፣ የማታውቂው ነገር ውስጥ አትግቢ ብላ እየመከረቻት ነበረ። አይደለም ገርሞኝ እኮ ነው እያለቻት ከእናቷ ጋር እየጨቃጨቀች ነበረ። ከዛ ሁሊያ ይኸውልሽ በማያገባሽ ነገር አትግቢ፣ አንቺ ሲጀመር የቤተሰብ ብልጥ ሴት እንደሆንሽ አድርገሽ ራስሽን ታስቢያለሽ፣ ግን ምን የምታውቂው ነገር የለም እያለቻት ነበረም። ከዛም በኋላ ሌላ እማዬ ከቻልሽ እኛን ከራስሽ ጠብቂ፣ ሌላ ምንም ነገር አንፈልግም ብላት ሄደች። ሁሊያ ትንሽ እየከፋት ነበረ። ከዛ ሌላ ወደ መታጠቢያ ክፍል ገብታ ብዙ እያላባን ነበረ። ነገ ደግሞ የሕክምና ውጤቷ ይመጣል እንደምትሄድ ትናገራለች። ባሏ አብሬሽ ልሂድ ወይ እያላን ነበር። አልፈልግም አለችው። በሌላ በኩል ጂያን ጨንቆታል። ሌላ ስም አለው። ሳድቅ በሚል ስም ነው የዴቪን የሕክምና ማዕከል ራሱን እንዲጠራ ያደረገው። ከዛ አሁን ወረፋ ለማስያዝ እየሞከረ ነው። ሰሞኑን busy እንደሆነች ዴቪን ይነገረዋል። ከዛ በቀኑ ወረፋ ያስይዛል። ነገር ግን እሱ ቤት ያለችው የድሮ የአስላን ፍቅረኛ የሆነችው አሁን ሳታረግዝ አልቀረችም። ድንገት እርግዝናዋን check እያደረገች ነበረ። መታጠብ ክፍል ሆና በሩን ከፍቶ ሲገባ ለምን በሩን በርግደህ ገባ ብላ እየጮኸችበት እሱም ዞር ይላል። ከዛ የእርግዝና መመርመሪያን ስትመለከት positive የሚል ውጤት አሳይቷል። በአንድ በኩል አስላን ከአጎቱ ኢብራሂም ጋር ተገናኘ። ኢብራሂም ሊያስጠነቅቀው ነበር የመጣው። ኢብራሂም ስለ ያሙር ሊነግረው አልፈለገም። ነገር ግን ጠቅላላ አስላን ቸኩሎ ስለሚያደርገው ነገር ሊያስጠነቅቀው ነበር የመጣው። ነገር ግን አስላን ምንም አታመጣም እያለው ነበር። እንደፈለገ ማድረግ እንደሚችል ይነግረዋል። ፉክክር አደረገው አስላን። አስላን ምን እየመጣበት እንዳለ አያቅም። ስለ ያሙር አያቅም። አይሴል የድሮ ፍቅረኛው እንዳረገዘችም አያቅም። ከማን እንዳረገዘችም እሷ አይታወቅም። የድሮ ፍቅረኛው ናት። ነገር ግን ድንገት ዴቪን ከ15 ቀን በፊት የላከችለትን ስጦታውን እጁ ገብቷል። እያየ ነበረ። ፎቶ ነበር የላከችለት። ፎቶን እየተመለከተ ይስቃል። እዚህ ፎቶ ላይ እሱ ፎቶን በእጁ ስለሸፈነው የእሱ ፊት ተሸፍኗል። የእሷ ፊት ብቻ ነበረ የሚታየው። ነገር ግን ከወራቶች በፊት ያሙር ያመለጠችበት መንገድ በጣም የሚገርም ነበረ። የምሰራት ሊይዛት ሊሞክር ነበረ። እየደበደባት እያነቃት እያለ በድንገት በብረት ጭንቅላቱን መታችውና ቁልፉን ሲጥለው በሩን ከፍታ እየወጣች በደረጃ ስትሮጥ ነበረ። እሱም በሩጫ እየተከተላት በመጨረሻም ታክሲ ውስጥ ገብታ ነበር ያመለጠችው። በአሁኑ ግን እጅግ በጣም እንደደረሳትባትና እንደቀረባት አድርጎ ስሜት ይሰማዋል። ያሙር የበለጠ እየፈራች ነው። ነገር ግን ማታ አካባቢ ላይ ብቻዋን እየመጣች ነበረ። ብቻዋን እየመጣች እያለ ድንገት ፊቷ ቆሞ አያት። ከዛም በኋላ ልታመልጠው ሮጠች። ነገር ግን ደረሰባት። የሆነ ጥግ መንገድ ዳር አድርገው እያነቃት ነበረ። እያነቃት ድንገት ጣላት። ድንገት እሷ ግን በድንጋይ አይኗ አካባቢ መታቸው። መታው እየሮጠች አይን ውስጥም የሆነ የያዘችውን ሽቶ የሚመስል ነገር እያፈሰሰችበት ከዛ አይኑ ተቃጥሎ እገልሻለሁ እያለ ተንበርክኮ እየጮኸ ነበረ። ያሙር በድጋሚ አመለጠችው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።